በደሴ ከተማ አስተዳደር የቦሩ ሜዳ ጠቅላላ ሆስፒታል ስራ በመጀመሩ መደሰታቸውን አስተያየታቸውን የሰጡ የሆስፒታሉ ተገልጋዮች ተናገሩ። የሆስፒታሉ የሕክምና ቁሳቁስ በአሸባሪው የትግራይ ወራሪ ቡድን ቢዘረፍም ባገኙት ውስን የሕክምና ቁሳቁስ ለታካሚዎች አገልግሎት እየሰጡ መሆናቸውንም የሆስፒታሉ ባለሙያዎች ተናግረዋል። ከመንግስት ባለፈ ሀገር ወዳድ ዜጎች የሕክምና ቁሳቁስ ለሆስፒታሉ ድጋፍ እንዲያደርጉም የሆስፒታሉ ስራ አስኪያጅ ጥሪ አቅርበዋል። ዝርዝር ዘገባውን በቀለ ተሾመ አጠናቅሮታል። ቀጥሎ ይቀርባል።
አሸባሪው የትግራይ ወራሪ ቡድን በደቡብ ወሎ ዞን በገባባቸው አካባቢዎች ሁሉ ጸረ አማራነቱን በግልጽ ያሳየበት ግፍና በደል አሳይቷል። በደሴ ከተማ አስተዳደር የሚገኘው የቦሩ ሜዳ ጠቅላላ ሆስፒታል የሽብር ቡድኑ ቆምኩለት የሚለውን የትግራይ ወራሪ ሕዝብ ሳይቀር አገልግሎት ሲሰጥ የኖረ ሆስፒታል ነው። ከ1947 ዓ.ም ጀምሮ ለ67 ዓመታት ሕዝቡ ሲገለገልበት የኖረውን ሆስፒታል አሸባሪ ቡድን የቻለውን በመዝረፍ ያልቻለውን ደግሞ ሰባብሮ ከጥቅም ውጭ በማድረግ ጸረ አማራ ነኝ ሲል በስራው አሳይቷል። ሆስፒታሉ በዘራፊውና አውዳሚው ቡድን በመዘረፉ አገልግሎት አቋርጦ በነበረበት ወቅት ወገኖቻችን በበሽታ ሲሰቃዩ እንደነበር በቦሩ ሜዳ ጠቅላላ ሆስፒታል ሲታከሙ ያገኘናቸው ህሙማን ገልጸዋል።
የኩላሊት ጠጠር አለብኝ። ያን ሕክምና ባለማግኘቴ ችግር አጋጥሟል።
ለህዳር 20 ቀን እንዴት ተቀጠርኩኝ፣ ይሄ ጦር መጣ። አሁን አቋረጥኩኝ። አሁን አልተከፈተም ብዬ አሁን አመመኝ። አሁን ወር አካባቢ ሆነኝ። አዎ፣ በኦቶ ያን መድኃኒት ስለማላገኘ አመመኝ።
አሁን ላይ ሆስፒታሉ ባለው የሕክምና ቁሳቁስ ስራ መጀመሩ ለወጪ ሳይዳረጉ በአቅራቢያቸው የሕክምና አገልግሎት ማግኘት በመቻላቸውና ከበሽታቸው እየተፈወሱ በመሆናቸው መደሰታቸውን ታካሚዎቹ ተናግረዋል።
ግፊት ያለባቸው፣ ስኳር ያለባቸው ብዙ ደካሞች አሉ፣ ረዳት የሌላቸው። እኒያ ሰዎች አሁን የቀይ ጅብ ነበር ይበላቸው። አሁን ይሄን ሕክምና በመጀመሩ ትልቅ ደስታ ነው የሚሰማኝ።
በጣም ነው ደስ ያለኝ። ተሰርፏል ተብሎ ወደ ደሴ ወደ ጎንደር refer ሊላክልኝ ተብሎ ነበር። በጣም አብጦ ስለነበረ መኪናም የሚያንገጫግጨኝ ስለሚሆን በጣም ቆስል ነበር። አሁን እዚህ በቅርቡ ስላገኘሁኝ በጣም ደስ ብሎኛል።
ምንም እንኳን ዘራፊውና አውዳሚው ቡድን ህዝባችን በበሽታ እንዲሰቃይ አልሞ ሆስፒታሉን ቢዘርፈውም እኛ ግን ባለው የሕክምና ቁሳቁስ አቅማችን ሁሉ አሟጠን በመጠቀም ህዝቡ እንዳይንገላታ ሙያዊ ኃላፊነታችን እየተወጣን ነው ሲሉ የሆስፒታሉ የጤና ባለሙያዎች ገልጸዋል።
ዘርፈው ሲሄዱ ምናልባት ህዝብን መጉዳት ነው ትልቁ እንትን አላማቸውም ሊሆን ይችላል። በዋነኝነት ህዝቡ ነው ተጋላጩ ለዚህ ማለት ነው። ስለዚህ እኛ በሙያችን ባለው ምንም እንኳ ሁሉም ነገር ባይሟላላቸው ታካሚዎች እንዳይንገላቱ እኛ የአቅማችንን በሙያችን ባገኘነው መሳሪያ አገልግሎት እየሰጠን ነው።
ወራሪው ኃይል ዋናው ዓላማው ያው ህብረተሰቡ በጤናም ሆነ በሌሎች ሁኔታዎች ተበሳቅሎ ራሱን እንትን እንዲያደርግ ነበር፣ መንግስትን እንዲያማርር የነበረው ዓላማ ስለነበር ያንን ሁሉ በማደናቀፍ ወደ ስራችን ወደ መደበኛ ስራችን ገብተን ህብረተሰቡን እያገለገልን ያለ ነው።
ሆስፒታሉ አሁን እየሰራ ያለው የሕክምና ቁሳቁስ ባልተሟላለት በመሆኑ ወደ ቀደመ አገልግሎቱ እንዲመለስ መንግስትን ጨምሮ ሀገር ወዳድ የሆኑ ሁሉ ርብርብ በማድረግ የሕክምና ቁሳቁስ እንዲሟላለት ሲሉ የሆስፒታሉ ስራ አስኪያጅ አቶ ሲሳይ ተበጀ ጥሪያቸውን አቅርበዋል።
ስንሰራ ሙሉ ሆኖ ነው አይደለም እየሰራን ያለ ነው። በምንችለው ማገዝ በምንችለው ብለን ነው እንጂ minimum requirement ኡን እንኳ አሟልተን አይደለም። በጣም በርካታ ነገሮች የሚቀሩ ነገሮች አሉ። ይሄንን የሚመለከታቸው አካሎች ከህዝቡ የምንጠብቀው ነገር አለ፣ ከአካባቢው ተወላጅ የምንጠብቀው አለ፣ ከዲያስፖራው ከባለሀብቱ የምንጠብቀው አለ፣ ከመንግስት የምንጠብቀው አለ። አሁን በተለይ በጣም መሰረታዊ የሆኑ ለቀጣይ በጣም መስተካከል ያለባቸውና በአስቸኳይ ይሄንን ሕክምና ቢያንስ minimum requirement ኡን ማሟላት የምንችልበት የኤክስሬና የአልትራሳውንድ አገልግሎት የለም። ሙሉን ነው የሌለው። የራጅ አገልግሎት የለም፣ የአልትራሳውንድ አገልግሎት የለም። Because የማሽኑን ወስደውታል ሙሉውን ማለት ነው። ይህን ማሽን መተካት አልተቻለም አሁን ላይ። ላቦራቶሪም በተመሳሳይ።
የቦሩ ሜዳ ጠቅላላ ሆስፒታል በዓመት እስከ 4.5 ሚሊዮን ህዝብ አገልግሎት ይሰጥ እንደነበር ከሆስፒታሉ ያገኘነው መረጃ ያመለክታል። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከደሴ።